ሰላም፣ እንዴት ናችሁልን? ለዛሬም ከሰሞኑ የወጣውን እውቁና ከድሮ ጀምሮ በብዙ ኮሜዲ ፊልሞቹ የምናውቀው፣ አይተነውም በሳቅ ድክም ያደረገን ተወዳጁ አዳም ሳንድለር ምርጥ አድርጎ በ1996 part 1 ብሎ ሰርቶለት የነበረውን አሁን ደግሞ በአዲስ መልኩ በ2025 ዓ.ም. part 2 ብሎ ያመጣልንን Happy Gilmore የተሰኘውን ምርጥ ኮሜዲ የፊልም ዘውግ የያዘው movie ያመጣንላችሁ። ይህንን አይታችሁ ከወደዳችሁትና part 1 እንድንሰራላችሁ ከፈለጋችሁ እዚህ ቪዲዮ ላይ በ like እና በ comment በደንብ አድርጋችሁ አሳውቁን። አሁን ግን ይህንን ፈታ እያላችሁ ኩምኩሙ። ይመቻችሁ። ሰናይ ጊዜ። ይህ ምርጥ movie የሚጀምረው በ1996 ዓመተ ምህረት የነበረም ጊዜ በጥቂቱ እያሳየንም ሲሆን በጊዜው በጎልፍ ታዋቂና ጎበዝ የሆነው ሃፒ ጊልሞርም ብዙ ዋንጫዎችንና ዝናን በጎልፍም አካብቶ ቨርጂኒያ የተባለችም ቆንጂዬ ሴትም አግብቶ ከሷም አምስት ልጆችን ወልዶ ሰላማዊ ቤተሰብን እስከ መመስረትም ደርሶ በዛም ታዲያ በጊዜው ብዙ interview ዎችና show ዎች ላይም እንደቀረበ አንድ ቀን ታዲያ ለሚስቱ ቨርጂኒያ ከዚህ በኋላ ሀብት አካብተናል፣ ጎልፉን እርግፍ አድርጌ አቁሜ ከልጆቻችን ጋርም በሰላም ጊዜ እናሳልፍም ሲላት ሚስቱ ቨርጂኒያ ግን ጎልፍ ለቆ አይለቅክም፣ ከህይወትህ አንድ አካል ነውም ትሏለች። በዚሁ ይሄ ሰላማዊ ቤተሰብ መኖሩን ቀጥሎ በ2014 ዓ.ም. ግን በእናቶች ቀን በዕለቱ ዕለትም ያልታሰበ ዱብዳም ይከሰታል። ሃፒ ጊልሞር ጎልፍ እየተጫወተም ሳለ በኃይል የመታት ኳስ የሚስቱ ጭንቅላትን ክፉኛ መታ ሚስቱም የዛን ዕለት እስከ መሞት ትደርሳለች። ከዛን ቀን አንስቶ ሃፒ ጊልሞርም ሚስቱን ያሳጣውን ጎልፍ እርግፍ አድርጎም ትቶ መጫወቱን ሁሉ አቁሞ መጫወቻዎቹንም በጠቅላላ አውጥቶም ጥሎ እንዳለ የሂሳብና ገንዘብ ነገርም ሚስቱ ትቆጣጠር ስለነበረ አሁን እሷም የለችም። ሁሉም ነገር ግራ ገብቶት ጭራሽ መጠጥም አብዝቶም መጠጣት ስለጀመረ ገንዘቡን ቀስ በቀስ እየጨረሰ መጥቶ ጭራሽ ከአያቶቹ ድሮ የወረሰውን ቤቱን ሳይቀርም አጥቶ መሄጃም ሲያጣ መደሄትም ጀምሮ ቤትም ስላጣ ከልጆቹም ጋር ረከስ ያለ ኪራይ ያለበት መንደር ላይ አምርተው እዛም ተከራይተው መኖር ይጀምራሉ። ሃፒ ጊልሞርም አዲስ የሱፐር ማርኬት የጥግረራ ስራም እዛው አካባቢም ይጀምራል። ስራም በነበረና ሳያስነቃ መጠጡን በ cucumber ውስጥም አድርጎም እየጠጣ ባለበትም ሰዓት አንዱ ፍራንክ ተብዬው ባለሀብት የማክሲ energy drink ባለቤት የተባለውም ግለሰብ ወደ እሱም መጥቶም አስታውሶት ስለ ጎልፍም እያወራው እኔም በቅርቡ በራሴ የጎልፍ ውድድርና ሊግ ላዘጋጅ ነው፣ እዛ ሊግ ላይ ተሳተፍልኝ እያለ ሲያስጨንቀው እሱም ጎልፍ አቁሜያለሁ ተወኝ ቢለውም ፍራንክ ተብዬው አልፋታም እያለ ማስጨነቁን ቀጥሎ ሚስትክ ላይ በተፈጠረው ነገር ነው ወይ እያለም የሚስቱን ነገር ሲያነሳበት ሃፒ ጊልሞርም በንዴት የ security ካሜራውን አስጠፍቶም እዛው የተጠራቀመ ውሃ ውስጥም ወርውሮ ከቶም ያሰቃየዋል። ቤት ሲመለስ ሴት ልጁ ቬናም የባለሪና ዳንሰኛም ስለሆነች እሱም በአሰልጣኟ በኩል እየተለማመደች አባቷም ሲመጣ የሆነ የ TV show ላይ ስለ እሱ ተነስቶ ሰዎች አሁን ላይ እንደረሱትም እያሳየችው አሰልጣኟም ታዲያ ለብቻቸው ሲሆኑ ልጅክ ጎበዝ የባለሪና ዳንሰኛም ችሎታም አላት፣ እዚህ ሆና ያንን ችሎታዋን ማጣትና ማባከን የለባትም። ፓሪስ ላይ ባሌት የሚያሰሩና የሚያሰለጥኑ እውቅ ትምህርት ቤቶችም አሉ። እዛም አራት ክፍት ቦታም እንዳለ ሰምቻለሁ። አንዱንም በእሷ ስም ይዤላታለሁ። ግን በአመት 75,000 ዶላር መክፈል አለባችሁ። ይህ እድል እንዳያመልጣትም ብለው ትሄዳለች። አመሻሽ ላይም ሁሉም ልጆች ከስራ ወደ ቤትም መጥተው ተሰባስበው እራትም እየተመገቡ እሱም ስራ እንዴት እየሄደላቸው እንዳለ አራቱን ወንዶቹን ልጆችን ጠይቆ ሁሉም ተራ በተራ ጥሩ ነው ቢሉትም ግን በውስጥ አዋቂነት ስራ ቦታቸው ላይ በሱ ወጥተው እንዳለ ማላገጥ እንደሆነም ስራቸውም እያየን ሃፒ ጊልሞርም ታዲያ እኔ እኮ ባልከስር እንዲህ ባልሆን እናንተም ስራ ትሰሩም ነበር እያለም እየተከዘም ይቆጫል። እነሱም ፈታ እንዲል እየነገሩት እንደዛው እየተፍታቱም ተሰናብተውትም ሲሄዱ ቬናም ታዲያ አባቷ ጋር አምርታ ስለ ፓሪሱ ጉዳይ አውቃለሁ፣ አሁን ላይ ገንዘብ ስለሌለክ በዛ ጉዳይ አታስብ፣ ጭንቀት ውስጥም እንዳትገባ ብትለውም እሱ ግን እኔም ድሮ እንዳንቺ ብዙ ህልምም ነበረኝ፣ ስለዚህ ይሄ ህልምሽን ማሳካት አለብኝ፣ እናትሽም እኮ ጎበዝ ዳንሰኛ ነበረች እያለ እየተናገረ ወደ እንቅልፍም ይገባል። በህልሙም ሁሌ እንደሚያደርገው የደስታ ቦታ ወደሚለውን ቦታም አምርቶ እዛ ቦታም ላይ ታዲያ የሞተችው ሚስቱ በትልልቅ ጆክ ቢራ ይዛለት ስትመጣ እያየ ወዲያው ግን ራሷ ሚስቱ በሀሳቡ መታ ይህ የደስታ ቦታ ሊሆን አይገባም፣ ወደ በፊቱ እኔ ወደ ወደድኩት ሃፒ ጊልሞር ተመለስ፣ ለልጆችክም አርአያ ሁን ብላም እየገሰጸችው እሱም ታዲያ እያዘነ አንቺ በእኔ ሳቢያ ነው የሞትሽው እያለ በድጋሚ ይቅርታም እያላት ቢጠይቃትም እሷ ግን ያ አልፏል፣ አሁን ላይ አትጸጸትም እያለች ወደፊት አስብም ብለው አንቅታው ሲነቃም ከእንቅልፉ የድሮ ሽልማቶቹን ያስቀመጠበት ቦታም ላይ አምርቶ አቧራ የጠጡትን ዋንጫዎቹን እያየ የድሮ የጀግንነቱን ሰዓትም ትዝ እያለው ጎልፍ መምቻውንም ይዞ ወጥቶ ጓሮም ላይ ሊመታ ሲሞክር በዊልቸር ያለው አብሯቸው የሚኖረው አጎቱ ጆኒም እሱም ጋር ደርሶ ስለ ቬና የትምህርት እድልም ሰምቻለሁ፣ ግዴታ ለ4 ዓመት 75 ሺህን ስታባዛው 300 ሺህ የሚያስፈልግካል። ያንን ገንዘብ በ normal ስራ ጭራሽ አታገኝም። ወደ ድሮ ተመልሰክ የጎልፍ ችሎታክን ተጠቅመክ ብሩን አገኝም ብሎ መክሮት ሀፒም ታዲያ በሀሳቡም እንደ መስማማት እያለ በንጋታው ራሱን በኮፍያና በመነጽርም ከልሎ አቅራቢያው ያለ ጎልፍ መጫወቻ ቦታ አምርቶ እዛ ከነበሩ ወጣቶች ጋርም ሆኖ ሊጫወት ቢሞክርም ጭራሽ ኳሷን ራሱ መምታት አቅቶት እነሱም ያላግጡበታል። እሱም ታዲያ በተለያዩ እቃዎች ደብቆ የያዘውን መጠጡን እየወጣ ሲጠጣም እንዲሁም ሲጫወትም እናየዋለን። በመሀልም ታዲያ ወጣቶቹ እየተገረሙበት እንደ ሃፒ ጊልሞር አመታት ለመምታት መሞከርህን ትተክ በስነ ስርዓት ተጫወት እያሉ ሲያናዱት እሱም ታዲያ በንዴት መነጽሩን አውልቆ እራሱ ሃፒ ጊልሞር እንደሆነ አሳይቷቸው ማመን እያቃታቸው አሁን አክብረውት መጫወታቸውንም ቀጥለው ሀፒም በመሃል የድሮ አሰልጣኙ ሲያለማመደው የነበረውን ጥሩ ጊዜም በሀሳቡም ተጉዞ እያስታወሰ ያንን የደስታ ጊዜም አስታውሶ ኳሷንም ሲመታት የሚገርም አመታትም መቷት ወጣቶቹም ሳይቀሩ ይደመማሉ። እዛው ግን ስካር ላይ ያለው ሀፒ የጎልፏን ትንሿን መኪና እየነዳ እንቅልፍ ወስዶት ከሌላኛዋ መኪና ጋርም ተጋጭቶ ወጣቶቹ ላይ ከፍተኛ አደጋም ይፈጥራል። ይህም ስራው በዜናም ወጥቶለት ሀፒ ጊልሞርም ታስሮ ፍርድ ቤት እስከ መቅረብም ይደርሳል። ከሳምንትም በኋላ case ኡ በቀላሉ ተፈቶለት በገደብ ፍርድም ቢወጣም ከሰራው ስራም ተነስተው ሙሉ ለሙሉ ከስራው እንዲባረር ይደረጋል። ለመጠጥ ሱሱም ግዴታ ማገገሚያ እንዲገባም ይደረጋል። በሌላ ትዕይንት አንድ ማክጋቪን የተባለም ሰው ከእብዶች ማገገሚያም እየተመለከትን ለ29 ዓመታት በ1996 የዛኔ ሃፒ ጊልሞር በጎልፍ ውድድር እሱን ሲያሸንፈው በንዴት ሽልማቱ ለእኔ ነው የሚገባው በሚል ሊሰርቀውና ጉዳት ሊያደርስበትም ስለሞከረ እብድ ነው ተብሎም ወደዚህ ማገገሚያም የገባውም ሰው ስለሆነ አሁን ታዲያ ተሽሎታልም በሚል ሊለቁትም አስበው የተለያዩ ጥያቄዎችንም ጠይቀውት እሱም በስነ ስርዓት ከመለሰ በኋላ መጨረሻ ላይ ግን ስለ ሃፒ ጊልሞር እና ስለ ሽልማቱ ሲያነሱበት መደንፋትም ጀምሮ እንዳልተሻለውም አውቀው መልሰው ያስገቡታል። ሃፒ ጊልሞርም የመጠጥ ሱሱን ለማገገም ወደ ማገገሚያው ቦታ አምርቶ እዛው እንደሱ ለማገገም ከመጣ ቻርለት ከተባለች ወጣት ጋርም ተዋውቆ እዛውም ታዲያ በሚገርም መልኩ ድሮ አያቱን ሲከታተልለት የነበረው ሃል የተባለውም ሰው እዚህ ቦታ ላይ እሱ እንደሚከታተላቸውም ሀፒም ሲያይ እየተገረመ ሃልም ታዲያ ወደ እሱም መጥቶ ሰላም እያለው እዚህም እንዴት መጣክ እያለ እየጠየቀው ስለ አያቱም ሲያነሳ ሀፒም አያቱ መሞቷንም እየነገረው በሱ ሳቢያ ነው ወይ መጠጥ የጀመርከው ቢባልም በሚስቱ ሞት መሆኑንም ተናግሮ ሃልም ሁሉንም በንቀትና ዛቻ በተሞላበት መልኩ እየገሰጻቸውና እያስተማረ ከመጠጥ ሱሳችሁ እንድትወጡ መጀመሪያ መኪናዬን ማጠብ አለባችሁ እያለ ነገ መኪናውን እንደሚያሳጥባቸው ይናገራል። ሀፒም ግራ ተጋብቶ ያ ከመጠጥ ማቆም ጋር ምን ያገናኘዋል ቢለውም ሃልም በንዴት አፉን እንዲዘጋና አሁን ቀጥረከኝ አይደለም በእኔ ዓለም ውስጥ ነክ እንደፈለግ አደርግ ካለውም ይለዋል። ወዮ ፍራንክ ተብዬው ባለ ሀብትም ከሰሞኑ ስለጀመረው የራሱ የጎልፍ maxi league ስላለውም ጉዳይ በየሚዲያው እየዞረ interview ሲያደርግም እያየ ነው። ሀፒም ቤት ሲመለስ ሴት ልጁ ቬናም ከመጠጥ ሱሱ እንዲላቀቅም ደብቆ ያስቀመጣቸውን መጠጦችም እንዳለ እያወጣች ስትደፋፋ ሀፒም ጎልፍ አልሆንልህ ስላለው ሌላ ስራ እየፈለገ በአጎቱ በኩል ግን ጎልፉ ላይ ብትበረታ ይሻልካል እየተባለ እሱም ተስፋ ሳይቆርጥ በቻለው ነገር ሁላ ጎልፍም መለማመዱንም እንደቀጠለ እያየ ነው። ሃልም ሳያየው ታዲያ እያስተማረም ስለ ጎልፍ ሲያነብም አግኝቶት በንዴት መኪናውን ከማሳጠብ ሌላ እንደ ቅጣት ቤቱን ቀለምም ያስገባዋል። ቀናቶች በዚህ መልኩ እየሄዱ መጥተው 30 ቀናትም አልፈው ለሀፒም ታዲያ ከልጆቹም ያለ መጠጥ 30 ቀንም ስላሳለፍክ በሚል በደስታ የሚደበድበውን አሻንጉሊት በስጦታ መልክም አምጥተው እየሰጡ ፈታም እያደረጉት እሱም በጎልፉ እንደ በፊቱ እየለመደም ስለሆነ ለልጁም ቬና የባሌት ዳንስ መማሪያ ገንዘብ ለማግኘት ሌላ ከተማ የሚገኘው ድሮ እሱ ይሳተፍበት የነበረው ሊግ ላይ ለማምራትም ወስኖ ልጆቹንም ተሰናብቶም ወደዛች ከተማም ያመራል። እዛም ሲደርስ ያሰሩለትን ሐውልት እያየ ጥርሱን አግጥጠውት ስላሰሩለት እየተበሳጨ ከሊጉ ፕሬዝዳንት ከሆኑ ዳጊ ከተባለው ሽማግሌም ጋር ተገናኝተው ከረጅም ጊዜ በኋላ ስለተገናኙ በደስታም ተቃቅፈው ሌሎች ተጫዋቾችም እየጠበቋቸው ስላሉ ወደ እነሱም ያመራሉ። እዛም ሃፒ ድሮ አብረውት የተጫወቱ ተጫዋቾችም እሱን ለመጠየቅ እንደመጡም አይቶ በደስታ ሙሉንም ሰላም እያለ ከእነሱ ጋር ተቀምጦም ስለ ድሮም እያወጉ እናም ሀፒ አሁን ላይ ለሴት ልጁ ሲል ወደ ጎልፍ እንደተመለሰም ይነግራቸዋል። እነሱም በዚህ እድሜክም በሚል እየተገረሙበት ድሮ ስለበጠበጠውና አማኑኤል ስለገባው እብዱ ማጋቪንም አንስተውበት አሁንም እዛው ነው ሲባባሉ እኛም ማጋቪን ጋር አዲስ የምስራችን መጥቶለት ከቦታው እንደተለቀቀም ተነግሮት በደስታ ወደ ውጭም ሲወጣ ፍራንክ ተብዬው ባለሀብት እንዳስወጣው እናያለን። እና ሀፒም ጋር ፕሬዝዳንቱ ዳጊም ንግግር እያደረገ ከኛ ሌላ ሊግ በራሱ ዘመናዊ ሊግ ብሎ የተበላሸም ሊግ አንድ ባለሀብት ፍራንክ ተብዬው ባለሀብት ሊጀምር እያሰበ ነው። ያ እንዲሆን አንፈቅድም። እኔም እሱን አውርቼዋለሁ። ከእናንተ አምስት የምትሉትን ጎልፍ ተጫዋች አምጡ፣ እኔም አምስት አመጣለሁ። በውድድርም አድርገን ካሸነፍኳችሁ የኔ ሊግ ይቀጥላል፣ ካሸነፋችሁኝ ታዲያ ሊጉን እኔ እተወዋለሁ፣ የእናንተ ሊግ ብቻም ይቀጥላል ብሎኛል። ስለዚህ እኔም ተስማምቻለሁ። ከእኛም ታዲያ በቀጣይ ቀናቶች አምስት ምርጥ እንመርጥና ከነሱም ጋር እንፋለማለን፣ ሊጉንም እንዳይጀምር እናደርጋለንም በማለት በሞራል ይናገራል። በቀጣይ ቀናትም አምስት ምርጥ ጎልፍ ተጫዋቾችን ለመምረጥ ውድድሩም ሊደረግ እየተዘገጃጀ በዜናም ሃፒ ጊልሞርም እንደተገኘም ሲነገር ሀፒም ታዲያ የድሮ locker ኡም እንዳለውና የተለያዩ ማስታወሻ እቃዎችም እንዳስቀመጡለት እያየ ድሮ የሚያደርጋትን ቲሸርትንም ሲያገኝ እዛውም ድሮ እቃውን የሚይዝለትንና ሲሸነፍ ሲሸነፍ የሚያሰቃየውን ሰራተኛውን ዊልን የተባለውን ወጣትም አግኝቶ አሁን ሰላም አውርደን ዕቃ ያዥም ስላልያዝኩ አብረን እንስራ ቢለውም ዊል ግን አሁን እኔ ተወዳዳሪ ሆኛለሁ እያለ በንቀት እየተናገረው የበፊቱን የሚያደርገውን በበቀልና በቂም እንዳረሰው ለራሱም ይናገራል። ውድድሩም ሲጀምር ሀፒም እቃ ያዥ ስለነበረው ትናንት የነበሩበት የሆቴል ቦታ ላይ አዲስ ሰራተኛ ሆኖ ተቀጥሮ ከአለቃው ጋር ሳይግባባ የተባረረውን ኦስካር የተባለውን ወጣትም ሰራተኛ አድርጎ ቀጥሮት ከሱ ጋር ሆነው ውድድሩን ያደርጋሉ። ሀፒም ታዲያ ድሮ እንደሚያደርገው የደስታ ቦታዬ ላይ እስኪ ልሂድም በሚል በሀሳብ ወደ ደስታው ቦታ እየተጓዘ ኳሷንም እየመታ ብቃቱ ሙሉ ለሙሉ እንደተመለሰ እያሳየ ያስደምማቸዋል። እያለ እያለ ሳይገመት top 3 ውስጥ እስከ መድረስና ከቀጣዮቹ ከባለ ሀብቱ ፍራንክ ሰዎች ጋር ለመፋጠጥ እስከ መቃረብ ይደርሳል። ያም በዜናም እየተነገረ ልጆቹም ከቤት ሆነው እያዩ በደስታ እየጨፈሩ በአባታቸውም ይኮራሉ። ሀፒም ለቀጣይ ቀናቶች ጨዋታውንም እየተዘጋጀ ሁለተኛ ደረጃ ላይ ካለው ቤሊ ከተባለው ጎልፍ ተጫዋች ጋርም ሲተዋወቅ እያየ ነው። ወደ ከተማውም ለእረፍትም አምርቶ የመጠጥ ሱስ ማገገሚያ ቦታም ላይ ያሉት ጓደኞቹም እዚህ ስለደረሰ ሞራልም እየሰጡት አሰልጣኛቸው ሀልም በዛ እየተበሳጨ ነገ የእናቶች ቀን ነው እንኳን አደረሳችሁም እያለም ሲናገር ሀፒም በእናቶች ቀን ሚስቱን የገደለበትም ቀን ስለሆነ ቀኑን እንደሚጠላውም እያየን በንጋታው ውድድሩም ላይ የእናቶች ቀንም ስለሆነ የሚስቱ መንፈስም እየታየው የልጆቹም በመንፈስ እየመጡ እናታችንን ነጠከን እያሉ ሲወቅሱት በዛም ታዲያ ጭንቀት ውስጥ ገብቶ በትክክል ኳሷን ራሱ መምታት እያቃተው ሲጨነቅ ወደ መጸዳጃ ቤትም በፍጥነት ገብቶ ለቀናት ያቆመው መጠጥም መጠጣት ይጀምራል። ህርፍ በዛም በስካር መንፈስም ሞቶ መወዳደሩንም ቀጥሎ ከነበረበት ሶስተኛ ደረጃ እያለ እያለ መውረድም ይጀምራል። ተቀናቃኝ ሁለተኛ የነበረው ቤሊም እየተሻሻለ ችሎታውንም እያሳየ ወደ አንደኝነት ከፍ ይላል። በሌላ በኩል ባለሀብቱ ፍራንክ የሚያስለቀቀው ማጋቭንንም ይዞ ወደ ቢሮም ገብቶ ጋብዞና አዝናንቶ ለምን እንዳስፈታውም ይነግረዋል። የኔን ቡድን አንተ መሪ እንድትሆንልኝ ስለፈለግኩ ነው በማለት የእሱ ቡድን ለየት የሚያደርጋቸው ድሮ ድሮ በጣም ጎበዝ ከሃፒ ጊልሞር ሳይቀር የሚበልጥ ጎልፍ ተጫዋችም ነበር።
ስለ እሱ ሰውዬም ሳጣራ በሕፃንነቱ በደረሰበትም ከባድ አደጋ እግሩ ላይ አጥንትም ተላቃም ነበር። ያቺ የተላቀቀች አጥንት ለበጎ ሆናለት የጎልፍ ኳሷንም በተለየ ርቀት እንዲመታም ያስቻለው ያ ጉዳትና የአጥንት መላቀቅ ነበር። እኔም የእሱን የእግር ኤክስሬ ይዤ የኔን ቡድን ተጫዋቾችም በ surgery እግራቸው ላይ ያለችውን አጥንትም አውጥቼላችኋለሁ። በዛም ጎብዘዋል። ጎበዙ ቤሊም ሳይቀር ከነሱ መሃል አንዱ ነው ይለዋል። ሊጉም የሚደረግበትን ቦታም ሁላም ሲያሳየው እብዱ ማጋቭን ሳይቀር ይህም በሚሰማው ነገር እየተገረመ ይህ እኮ ማጭበርበር ነው፣ እኔ ካንተ ጋር በፍጹም አልሰራም ቢልም ካልሰራክ ወደ መጣክበት ወደ እብዶች ማገገሚያ መልስካለሁ ሲለው የያዘውን ቡና ፊቱ ላይ ደፍቶበትም ያመልጠዋል። በሌላ በኩል ውድድሩን ሀፒም መበጥበጡንና ስካሩን ስለቀጠለ ወደ ስድስተኛ ደረጃም ቀስ እያለ ዝቅ ብሎ ጭራሽ ክስ ሲመሰረትበት ቤሊም አሸናፊ አንደኛ ሆኖ ውድድሩን ቢጨርስም ወዲያው ግን እውነታውን እሱ ይህን ያረጀው ውልና ሊግ እንደማይወክለው እንዳልተመቸው እሱ የማክስ ሊግን እንደሚወክል ለጋዜጠኞች ተናግሮ የነዳጊኔና ሀፒን ሊግ ሙሉ ለሙሉ ከድቶም ይወጣል። እርፍ። እብዱ ማጋቪንጋም ስንሄድ የሃፒ ሚስት መሞቷንም ሲሰማ ድሮ ያቃትም ስለነበረ ወደ መቃብሯም አዝኖ ባመራም ሰዓት ሀፒም እዛ አግኝቶት ለምን እንደመጣ እየጠየቀው ድሮ የተጣሉበትን ያ የሽልማት ጉዳይ ለእኔ ይገባ ነበር ላንተ አይገባም በሚል አሁን መልሰው እስከ መደባደብም ደርሰው ሲደክማቸውም ጎን ለጎን ቁጭ ብለው ነገሩንም ተነጋግረውበት ሀፒም ታዲያ ከፈለግ እንዳሸነፍክ ለሁሉም ሰው ተናገርም በሚል አምኖለት ሰላምም አውርደው ወደ ቤትም ይሄዳሉ። ቤት ላይም ሀፒ ክስ ስላለበት ቬናም በፊት የምታውቀውን ጠበቃ አምጥታለት ጠበቃውም ረድቷቸው ክሱ መጠጥ ጠጥቶ ሰክሯል ስለነበረ በዛም በጊዜው እንደ ጠጣክ ማስረጃ መርምረው ስላልያዙ አይከሱክም፣ ግን ለበጠበጥከውና ላደረስከው ኪሳራ ሁላ $500,000 ቅጣት አለብክ። ስድስተኛም ታዲያ ስለወጣክ ደግሞ ወደ $490,000 ትሸልማለክ። አንድ ላይ ስትመታው የእነሱ እዳም ስላለብክ ከዚህ በኋላ ያለክ አንድ አማራጭ ይህንን ጨዋታ ላይ መካተት ነው። ያም እንዴት ነው የሚሆነው? አንደኛ የወጣው ቤሊ ተብዬው ቡድኑን ከድቶም ስለወጣ አንተ ደግሞ ስድስተኛ ስለወጣክ አምስት ውስጥ ተቀላቅለክ የባለ ሀብቱ ፍራንክን ቡድን ጸባይ ገዝተክ ግጠምም ይለዋል። ቬናም በጭንቀት እያንገራገረ ያለው አባቷን ስላየች በፍጥነት ወደ ውጭ የሚዛው ወጥታ የበፊት አሰልጣኝ ልጅም አድራሻም እየሰጠችው ሂድና እሱን አውራው መጠጥቅንም አቁመክ ውድድሩን ተወዳድረክ እንድታሸንፍ ነው እኔ የምፈልገውም ስላለችው ሀፒም ተስማምቶ እንዳለችው የበፊት አሰልጣኙ ልጅ ወደሚገኝበት አድራሻም አምርቶ ስሊም የተባለውን ግለሰብንም አግኝቶ ስለ አባቱም አውርቶት አባትህን አስቀይሜዋለሁ ቢልም ስሊም ግን አባቴ ጎልፍ እንደሚወደው አንተን የሚወድክ ነበር፣ ያንንም አውቃለሁ። አሁን ለእሱ ስትል ራሱ ከፊትክ ያለውን ውድድር አድርገክ አሸንፍም ብሎ ሞራል ሰጥቶት ሀፒም በደስታ ተስማምቶ እገዛክ ያስፈልገኛል በማለት ስሊምንም በመያዝ የእነሱ አምስት አባላትን የያዘውን ቡድን በማጋቪንም በኩል ወደ መሰልጠኑና ወደ መዘጋጀቱም ይገባሉ። ከቀናቶችም እየሄዱ የውድድሩ ቀንም ሲቃረብ ባለሀብቱ ፍራንክም በድጋሚ ሀፒን አግኝቶ ከዛ ከድሮና ከፈረሰ ሊግና ቡድን ወጥተክ የኔን አዲሱን ቡድን ተቀላቀል ቢለውም ሀፒም በጭራሽ ያንን እንደማያደርግ ሚስቱም ይህን እንደማፈልግ ነግሮ ባይሆን አንተ ይህ የአፍክ ሽታ እየባሰበት ነው አንድ ነገር አድርገውም በማለት ነቅሮት ይሄዳል። የውድድሩ ቀንም ሲቃረብ ሀፒም ልጆቹ ሲደርስ ስለሚመጡ እሱ ቀድሞ መሄድ ስላለበት ተሰናብቶ ባረጀው መኪና እየገፉና እየቀጠቀጡ አስነስተውለት ወደ ውድድሩ ቦታም ያመራል። ውድድሩም በተለያዩ ታዋቂ ሚዲያዎችና ታዋቂ ሰዎች እየተላለፈም እንደሆነም እያየን ተጫዋቾችም ወደ መድረክ እየወጡ ራሳቸውን አስተዋውቀው በይፋ ውድድሩም ይጀምራል። በመጀመሪያም የባለ ሀብቱ ፍራንክ ቡድንም ብልጫ እየወሰደ ሲመጣ ከነ ሀፒ ቡድንም መሀል መሀል ላይ አንዳንዱም እየተጎዱ ሲወጡ ተለዋጭ ስላልነበረ ማጋቨንም እነሱን ተክቶም ገብቶ እስከ መወዳደርም ደርሶ በሚያስቅ ሁኔታም መሀል ላይ ሀፒን በመሀል ከተመልካቾችም ያለም አንድ ግለሰብ ጮሆበት ቂጡንም እያሳየ ሲያዘናጋው ሀፒን በንዴት ሊጣላው ሲሄድ እኛም ያ ግለሰብ ራፐሩ ተወዳጁ ኤሚኒየም እንደሆነም እያየን ኤሚኒየምም ጭራሽ ሊረብሽም ሲሞክር እዛ የደረሱት የሀፒ አራቱ ወንድ ልጆችም አንጠልጥለው ወንዝ ውስጥም ከተው በአዞ እንዲበላም ያደርጉታል።
ወይኔ ሚኒም። ውድድሩን በዚህ መልኩ ቀጥሎ በስተመጨረሻም ጎበዞቹ ቤሊና ሃፒ ጊልሞርን ብቻ ቀርተው ቤሊም የጎልፏን ኳስም በኃይል መጥቶ ለጉድጓዷ በጣም ቢያቀርብም ሃፒም ተከትሎ ኳሷም ላይ አስቸጋሪውና ሃልም እየታየው እየተቆጣውም ስላለ በንዴት ኳሷን መቷት ከቤሊ የቀረበም አድርጎም ያደርሳል። በቀጣይም ጉድጓዱ ያለበት ጋም ለማስገባት ሲታገሉ ታዲያ ጉድጓዱ ያለበት ቦታ ዘመናዊ ነው በሚል የሚንገጫገጭም ስለሆነ ቤሊም በሁለት ምት በፍራንክ ታግዞም ሲያገባ ሃፒም ታዲያ ከዚህ በኋላ በሁለት ምት ካላገባ እንደሚሸነፍና ማክሲመን ሊግን እንደሚቀላቀልም ሲነገረው እሱም እሺ እኔ በሁለት ምት ካገባው ታዲያ አንተ ፍራንክ ለልጄ መማሪያ ሙሉ ለሙሉ ትከፍላለህ፣ ቤቴንና መኪኔን ታስመልሳለህ፣ ለረዳቴ ኦስካርም ምግብ ቤት ትከፍትለታለህ፣ ሊግክም ይዘጋልን ብሎ ማሳምኖት ፍራንክም ታዲያ በራሱ ስለተስማማ እዚሁ የተስማማም ሂድም ጀምርም ብሎም እንዳይሳካለት ታዲያ የሚንገጫገጨውን ጉድጓድ ያለበትንም መሬት የፈጠነ እንዲሽከረከርም አድርጎ ሊያሰናክለውም ይሞክራል። ግን ምንም ያህል በፍጥነት ቢያሽከረክርም ሳይሳካለት ቀርቶ ሃፒም ታዲያ የመታት ኳስ በሁለት ዙር ጉድጓዱ ጋር ይበልጥም ቀርባ መሽከርከሩንም ቀጥሎ እዛው ሲሽከረከር የነበረው ረዳቱም ኦስካር አዙሮት ሲወድቅ ተንገጫግጫ ኳሷም ትገባለች። በዛም ሃፒ አሸናፊም ሆኖ ቦታው በደስታም ይሞላል። ፍራንክና ቡድኑም ማመን እያቃታቸው ይንገበገባሉ። በስተመጨረሻም ትዕይንቶቹ ላይ ሃፒም በሰላም ገንዘብ አግኝቶ ወደ መኖሪያውም ወደ አያቱ መኖሪያ ተመልሶ የመጠጥም ማገገሚያው ቦታም ላይ የሚያስቸግረው ሃል አሁንም ሊያስፈራራውና ለስራም ሊያሰራው ቢልም ሃፒ በአሁኑ የእሱን ስልጣንን ተጠቅሞ ለግል ጥቅም መዋል ስራም ለፖሊስ አመልክቶበት ፖሊስም እዛ ደርሶ ሃልንም አሯሩጠው ያስሩታል። የዳንስ ትምህርቷንም እዛ ፓሪስ ላይ የተመዘገበችው ቬናም አባቷን ተሰናብታ ከወንድሞቿ ጋር እዛ ላይ ደርሷት አብረው ጉዞ ወደ ፓሪስም ያደርጋሉ። ሃፒም ያሰበው ሁላ ተሳክቶለት ሕይወት አሁን ሚስቱ ባትኖርም ሙሉ ሆና እየተሰማችው የረዱትን ሰዎች ሁላም እያስታወሰ እያመሰገነ መኪና ውስጥ ገብቶ ሊሄድ ቢልም እምቢም ስላለው በንዴት ከኤርፖርት ቤት ድረስ በእግርም እየመረረው ይሄዳል። ወይ ጉድ! እና እንዴት ነው ሃፒ ጊልሞርን ወደዳችሁት? ከሞላ ጎደል አሪፍ ነው። በቀጣይም እንድንሰራላችሁ የምትፈልጉት አዲስ የወጣ ፊልም ካለ አሳውቁን፣ እኛም ወዲያው ይዘን እንመጣለን። እስከዛው ግን ቸር ቆዩልን።